السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልበያን መድረሳ ዩቲዩብ ቤተሰቦች እንደዚሁም የበያን መድረሳ ተማሪዎች እንዴት ናችሁ? በአላህ ፍቃድ ዛሬ ደርስ العاشر ደርስ ቁጥር 10 ቃዕደተ ኑራንያ ከአቆምንበት አንስተን የምንጨርስ ይሆናል ኢንሻአላህ። ያቆምነው ግማሽ አካባቢ ላይ ነው፣ ወይም ደግሞ በቀስት የማመላክትበት ቦታ ላይ ነው ያቆምነው ኢንሻአላህ። ሱኩን ነው። ሱኩንን እየተለማመድን ነው። ሱኩን የሆነን ፊደል ሱኩን ካልሆነ ፊደል ጋር አጣምረን በማንበብ ሱኩንን እየተለማመድን ያለ ነው በዚህ ርዕሳችን ማለት ነው። أعوذ بالله من الشيطان الرجيم. الدرس العاشر السكون. همزة فتحة را سكون أر، همزة كسرة را سكون إر، أر إر، همزة ضمة را سكون أر، أر إر أر، همزة فتحة زال سكون أز، همزة كسرة زال سكون إز، أز إز، همزة ضمة زال سكون أز، أز إز أز، همزة فتحة سين سكون أس، همزة كسرة سين سكون إس، أس إس، همزة ضمة سين سكون أس، أس إس أس، همزة فتحة شين سكون أش، همزة كسرة شين سكون إش، أش إش، همزة ضمة شين سكون أش، أش إش أش، همزة فتحة صاد سكون أص، همزة كسرة صاد سكون إص، أص إص، همزة ضمة صاد سكون أص، أص إص أص، همزة فتحة ضاد سكون أض، همزة كسرة ضاد سكون إض، همزة ضمة ضاد سكون أض، أض إض أض، همزة فتحة طا سكون أط، همزة كسرة طا سكون إط، أط إط، همزة ضمة طا سكون أط، أط إط أط، همزة فتحة ظا سكون أظ، همزة كسرة ظا سكون إظ، همزة ضمة ظا سكون أظ، أظ إظ أظ። ኢንሻአላህ የሱኩን ልምምዳችን ይህንን ይመስላል ማለት ነው። ምናልባት እዚህ ላይ አንዳንድ ተጨማሪ ማብራሪያ የሚያስፈልጋቸው ቦታዎችን ለመጠቃቀስ እንሞክራለን። ትናንትናው ደርሳችን ላይ ዛል፣ ዛሬው ደርሳችን ላይ ደግሞ ዛይ ወይም ደግሞ ዛል አሉ። ዛል ያው ከዚህ በፊት እንደተነጋገርነው ደጋግመን በምናነብበት ጊዜ ዛልን በምላሳችን ጫፍ ነው። አዝ፣ ኢዝ፣ ኡዝ። ዛልን ዘ ብለን ካነበብነው ስህተት ነው የሚሆነው ማለት ነው። የዛሬው ደርሳችን ላይ ዘ ያለ ወይም ደግሞ ዛል አዝ፣ ኢዝ፣ ኡዝ በዘ ነው መነበብ ያለበት። ሷድ ሷድና ሲን አሉ። ሷድና ሲንን ያው የምንለያቸው በተፍኺም ነው፣ በማወፈር ነው። ሷድን ካላወፈርነው ሲን ይሆናል፣ ሲን ይሆንብናል። ሷድ ሲን የምንለያቸው በማወፈርና በማቅጠን ነው። ሲን ተቀጥኖ ነው የሚቀራው፣ ሷድ ደግሞ ተወፍሮ ነው የሚቀራው። ስለዚህ ሷድን በትክክል ሷድ አድርጎ ለማንበብ አወፍሮ መቅረት ይፈልጋል። አወፍረን ለማንበብ ልምምድ ማድረግ ይኖርብናል። ሷድ፣ ሲ፣ ሷድ፣ ሷድ፣ አስ፣ ኢስ፣ ኡስ በደንብ ልምምድ ይፈልጋል ማለት ነው። ሌላው ዷድ ነው። ዷድ እስቲጣላ የሚባል ፊደል ማነው? እስቲጣላ የሚሉት ባህሪ አላት። ዷድ ከአረበኛ ፊደላቶች መካከል ከባህሪያቶቿ መካከል እስቲጣላ የሚሉት ባህሪ አላት። እስቲጣላ ማለት ምን ማለት ነው? ዷድን በምናነብበት ጊዜ ወደ ውስጥ ዋጥ ማድረግ። ለምሳሌ ዷድ እዚህ ቦታ ላይ ሱኩን ሆናለች አይደለም? አዶ ስንል አድ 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 ወደ ኋላ የዋጥ የማድረግ እንትን፣ ይሄ እስቲጣላ ብለው ይጠሩታል ይህንን ባህሪ። እና ይህንንም ባህሪ ጠብቀን ለማንበብ መሞከር መቻል አለብን። ያው ዷድ ከሚያስቸግሩ ፊደላቶች ወይም ደግሞ መኽረጅ ላይ ከባድ ከሆኑ ፊደላቶች ዋነኛው ዷድ ነው ብለን ከዚህ በፊት ተነጋግረናል። እና ተፍኺም አለው፣ ይወፈራል። ሁል ጊዜ ተፍኺም ነው ዷድ።
حروف الاستعلاء ከሚባሉት መካከል በየትኛውም አጋጣሚ ከሚወፈሩት ፊደላቶች አንዱ ነው፣ ከሰባቶቹ ፊደላቶች። ከዛ በተጨማሪ እንደገና ደግሞ የሚወጣበት መውጫ ቦታው አስቸጋሪ መውጫ ቦታ ላይ ነው የሚወጣው። ከዛም ሲቀጥል እንደገና እስቲጣላ የሚባል ባህሪ ያለው አሁን የጠቀስነው ወደኋላ ዋጥ የማድረግ ስናነበው በተለይ ደግሞ ሱኩን ስናደርገው በደንብ ግልጽ ይሆንልናል። እስቲጣላ የሚባለው ባህሪው አብ አብ ኢብ ኢብ ኡብ በዚህ መልኩ ማለት ነው። ኢንሻአላህ ለዛሬ እነዚህን ዋና ዋና ነጥቦች ካነሳን ቀጣዩን ደግሞ በቀጣዩ ክፍሎች የምንዳስሰውና የምናየው ይሆናል ማለት ነው። እስከ ቀጣዩ እስከምንገናኝ ድረስ በያላችሁበት አላህ ሰላም ያደርጋችሁ። ወሰላሙ አለይኩም ወረሕመቱ።